This brief highlights the second phase of the Integrated Women Empowerment Project, situated in Wolaita Zone, Damot Gale District, within Ethiopia's southern region. Spanning from 2021 to 2023, this transformative endeavor owes its existence to the generous backing of the ACT Church of Sweden, in partnership with the Office of Women and Children and the Finance and Economic Development Office. Directly impacting 400 beneficiaries, including 360 adult and young women, alongside 20 women living with HIV and 20 women with disabilities, the initiative has also reached a broader community. Indirectly, it has touched the lives of 13,435 individuals, 6,804 women and 6,631 men, across the Ade Aro and Ade Damot kebeles.
ወንድ ሆኖ ሱሪ ወደ ላይ የታጠቀ ነው ወሳኝ፣ እኔ ሴት ነኝና የሚባል ነገር አለ።
ከዚህ በፊት እንደዚህ ወጣ ብዬ መድረክ ላይ አልናገርም ነበር። አሁን ግን እየጠነከርኩ ነኝ፣ እየበረታው ነኝ፣ እየተማርኩ ነኝ። ከእንግዲህ ምንም ቢሆንም አልፈራም።
አቤት አቤት አቤት፣ የእኛ ሴቶች በስብሰባ ላይ ውሳኔ ይሰጣሉ፣ ቃልን ይነግራሉ ብሎን በጣም አሁን ደስተኛ ናቸው።
በአየር ንብረት እንደሆነ ሴቶች ቀዳሚ እንደሆነን አሳይተናል።
በጣም ነው በቃ አመሰግናለሁ።
Daruwa galatays Xoossaa sunttan. Daruwa daruwa galatays.
ከዚህ በፊት ቁጠባ የሚባል ነገር ምን እንደሆነ አናውቅም ነበረ። ያው ያለን መብላት ነው መጠጣት፣ ዛሬ የያዝነውን ነገ ጨርሰን ሌላ ደግሞ ነገ ፈልገን ሰርተን የምናገኝበት ሰዎች ነን።
የተሻለና ያደገ ገቢ እንዲኖራቸው ማስቻል አንደኛው ግብ ነው።
20 ራስ ገዝ ቡድኖችን አቋቁመናል። እዛ አካባቢ አንድ ራስ ገዝ ቡድን 20 ሴቶችን ይይዛና እነሱ እንዲቆጥቡ በየሳምንቱ ተገናኝተው ቁጠባ እንዲለማመዱ እና 560 ሺህ ብር አካባቢ መቆጠብ ተችሏል።
በፈቃደኝነት ትቆጥቢያለሽ? አዎ ቆጥባለሁ ብዬ ገባሁ። እኔ ከገባ በኋላ ሌሎችን ከገቡ በኋላ 20 ተደራጅተናል። ቁጠባ ላይ ያለን ድርጅቱ መጀመሪያ ከቆጠቡትን መካከለኛ ሴቶችን ተመርጦ ተመርጦ ስጡ ብለን ሰጥተን በግ ሰጥተናል። ሁለት በግ።
በፈቃዳቸው ቆጥባለሁ ችግር የለውም ብለው ከኛ ጋር ተስማምተው የተደራጁ ሴቶች ነበሩን። አንድ ቡድን 20 ሴቶችን ይይዛል። ሴቶቹ ደግሞ አራት አመራሮች አሏቸው። አንዲቷ ጸሐፊ፣ ሁለተኛቷ ዋና ጸሐፊ፣ ሰብሳቢና ገንዘብ ያዥ ነበሩ።
20 ብርቅ 20 ሀና 20። የቆጠበነው ብር መጠን 390 እንዳይቀራችሁ በሳምንት እግዚአብሔር እናንተ ሰላም ያደረሳችሁ። ዶሮች እንቁላል ጥሎን የራሳችን ሽጠን ለልጆችም ለእኛም በአመት በዓልን ሁሉም ተጠቅመናል። ለዛው አውራ ዶሮን ሸጠን ደግሞ በግ ገዝተናል። በጉ አሁን ጥጃ የሚሆን ደርሰናል። ስለዚህ በጣም አመሰግኜ ነው የሚኖረው።
ብዙ ጊዜ ከባለቤታቸው economically ከነሱ ነው የሚጠቀሙት። በየዕለቱ እነሱ ባለቤታቸው ሲወጡ የተወሰነ ብር ጠይቀው ነው የሚጠቀሙት የዕለት ገቢያቸው። ግን ከዚህ ስልጠና በኋላ ራሳቸው ቆጥበው ከራሳቸው ተበድረው ድጋፍ ደግሞ ከ We Action የተሰጠ revolving fund ነበረ። ከዛ ተበድሮ የራሳቸው ገቢ አሰብቶ ስራ የጀመሩበት አግባብ አለ።
ከዛ በኋላ የበጎን አንተን ምድጃ ማህበርን ገባኝ፣ ሰብሳቢ ሆነኝ። ድርጅቱ ማቴሪያልን ሁሉን ሰጡ። ከዛ ምድጃን እንሰራለን። ከማህበር 200ዎቹን ከቀበሌ ውስጥ ያሉት ሴቶችን እንሸጣለን። ከዛ የገዛው የሸጠው ብር በኦሞ ባንክን አድርገናል። ስለዚህ በጣም ለውጥን አግኝተናል።
Dorssay hagaa dorssaa.
በጎቹ በጥሩ ሁኔታ እየተባዙ ነው። ወደ ሌሎች ከብቶችም ከፍ አደርጋለሁ።
Zal"ays, oyssaa zal"ays, gammaakka lo"uwa oyqqana.
ልጆቼንም በጥሩ ትምህርት ቤት የማሳደግ ሀሳብ አለኝ።
Tamaarissiyo naatunkka dorssaappe yelettaagaappe yelettaagaappe Xoossay daruwa maaddiis.
የተሻለ ቤትም የመስራት እቅድ አለኝ።
በፊት ተደራጅተው የሚሰሩትን አይተን፣ የነሱን አይተን፣ ከነሱ ተምረን፣ የነሱ ባህሪያቸው፣ መተባበራቸው፣ ፍቅራቸው ከነሱ ተምረን እኛም ደግሞ ቆጠባ ጀመርን። ከጀመርንበት እስከ ዛሬ ድረስ ብዙ ነገር ተጠቅመናል። በ11 በ12 ማህበር ተደራጅተን አሁንም አለን።
ቁጠባ። ፊ ፍየል፣ ዶ ዶሮ።
አንድ ቀን 200 ብር ከማህበሩ ተበደርኩ። በዚች 200 ብር አንድ ዶሮ ገዛሁት። አንድ ዶሮ የገዛሁት ዶሮ አሁን ሰባት ሆና በጣም እየተጠቀምኩ ነኝ። ከዛ በየቀኑ እንቁላል ትጥላለች። እንቁላሉን ሽጬ በየሳምንቱ ቁጠባውን እየጣልኩ ነኝ። በዛ ሌሎች የቀረውን ለራሴ፣ ለልጆቼ፣ ለቤቴ ልዩ ልዩ ስራ ላይ እየተጠቀምኩ ነኝ።
ቁጠባ ለማድረግ መጀመሪያ ያላወቀች እህት ወይ እናት 5-4 ሺህ ያህል ቁጠባ አድርጋ በራሷ በመተዳደር ያው እንድትደራጅ ያደረገው ያው ይህ ድርጅቱ ነው።
ዶሮዎቹን ያገኘሁት በራስ አገዝ ማህበር ነው። የተሰጡኝን ጥቅማ ጥቅሞች ተጠቅሜ እንቁላል ሸጬ ቁጠባ በደንብ ቆጥቤያለሁ። ዶሮዎቹ ሲያድጉልኝ ሸጥኩና እነዚህን ገዛሁ። 15 የሚሆኑ ዶሮዎችን ወስጃለሁ። ከ10 ኪሎ መኖ ጋር ነው የተሰጠኝ። ከ5 ወር በኋላ ሸጫቸዋለሁ። ዶሮዎቹን ደግሞ ሸጬ ሁለት በግ ገዛሁ። በጎቹ ሌሎች ግልገሎቹንም ወልደዋል።
ሴቶችን ጤና ከማሻሻል አንጻር family planning ላይ awareness እንዲኖራቸው፣ እንዴት ነው spacing የሚጠቀሙት፣ contraceptives ምን አማራጭ አለ፣ እንዴት ነው መጠቀም የሚችሉት፣ ከሱ አንጻር ጤናቸውን ከማሻሻል አንጻር ብዙ ነገሮች ተሰርተዋል። ከጤና ቢሮ ጋርም ተኮኖ።
አሁን አምስት ልጆች አሉ። ይሄ ድርጅት ከመጣ በኋላ ልጆች ካደጉ በኋላ መውለዱ ጥሩ መሆኑን አውቄ የ3 አመት እንዲፎ ወስጄያለሁ።
Nuuni ha dirijjitee yoosappe
በጎጂ ልማዳዊ ድርጊት ዙሪያ ሴት ልጅን መግረዝ ጎጂ ነው።
Bolli qassi ubba gujji darissidi
በዚህ ጉዳይ በቤተሰብ ዘንድ ያለው ሁኔታ መጥፎ ደረጃ ላይ እንዳይደርስ በማህበራችን ተወያይተን አስቀርተናል።
Ha dirijjite
ሳምንት አንድ ለአንድ ሆነን 20 ሰዎች በክበብ ተቀምጠን ውይይት አድርገን ጎጂ ባህል የሴቶች ግርዛት እንዲቀሩ በማድረግ ይህም የቤተሰብ ምጣኔ ወስዶ እንዲለወጡ በየ3 ወር የሚጠቀሙ አሁን በ3 አመት፣ የ5 አመት፣ የ12 አመት የአጭር እቅድ፣ የረዥም እቅድ አለ። እንደዚህ ሆነን ለውጥ በጣም አግኝተናል።
በሆስፒታል መወለዱን በጣም ልጆች ሰዎችን ገብተን አስተምረን እዛ ይወልዳሉ። ደግሞ የማይማሩት ሴቶችን በጎልማሳ ትምህርት ገብቶ ተምሮ በእጅ ሳይሆን በጽሁፍ ፊርማ ያደርጋሉ።
ሁ ሂ ሃ ሄ ሂ ሆ።
አንዲት ሴት ትምህርትን ከተማረች ያን ትምህርት በቀጥታ ወስዳ መሬት ላይ ታሳርፋለች። ማለት በተገኘችበት በማህበራዊ እንቅስቃሴ ሁሉ ያችን እውቀት ትናገራለች፣ ተግባራዊም ታደርጋለች።
ቁጠባ። ፊ ፍየል፣ ዶ ዶሮ፣ በ።
እንግዲህ አብዛኛውን የኢትዮጵያ ሴቶችን በምናይበት ጊዜ ኢኮኖሚያቸው የተመሰረተው በባላቸው ላይ ጥገኞች ናቸው። ግን ይህን ትምህርት ከተማሩ በኋላ በወንድ መደገፍን ትቶ ራሳቸውን በሚያመርቱበት plus ደግሞ ካመረቱት ነገር በሚቆጥቡበት፣ ሌላው ደግሞ ጤና እንግዲህ አብዛኛውን ጊዜ ኃላፊነት የሚጣለው በሴቶች ነው። ያችን እውቀት ካገኙ በኋላ በቀጥታ የቤተሰባቸውን ጤና የጠበቁበት ሁኔታ አለ።
እኛ ሌላ ቀርቶ ጤና ምን እንደሆነ ማናቅ፣ ቁጠባ ምን እንደሆነ ማናቅ፣ ንብረቶቻችን ጎርፍ ጠርጎ ሲወስድ ማናቅ፣ ዛሬ በዚህ እግዚአብሔር ለእኛ ጊዜ አምጥቶ በዚህ በ Women Empowerment Action አማካይነት ለብዙ ደረጃ ስለደረሰን ቁጠባ አንዱ በአንዱ መጽሐፍ ማንበብ የማይችል ዛሬ ይሄንን ጎልማሳ ትምህርት በመማሩ መምህራችን 3 ዓመት ሙሉ በሳምንት ሁለት ጊዜ እኛን ስታስተምር ጤዛ ሳትል ጭቃ ሳትል እኛም እግዚአብሔር ፍቃድ ሆኖብን ይሄ ጊዜ ወጥቶልናል እያልን እየተማረን ለዚህ ደርሰናል። ተምረን ዲፕሎማ ዲግሪ ባለስራ እንድንሆን እግዚአብሔር ይርዳን።
Ufaysse Kadir.
የሴቶች በተለይ የአካባቢ ጥበቃ ስራዎች ላይ በንቃት እንዲሳተፉ አቅም በመፍጠር በአየር ንብረት ለውጥ ምክንያት የሚመጣውን ችግሮች እንዲቋቋሙ ማስቻል ነው ግባችን። ሁሉም በዚህ ቀበሌ በአዴ ዳሞት የሚገኙ በራስ አገዝ ቡድን የተደራጁ ከ200 በላይ ሴቶች እንዲሳተፉ ተደርጓል።
ያው የአየር ጉዳይ ነው። ያው ችግኝን ተክለናል።
ችግኙ ለእኛ አየርን ማዛባትን እንዳይመጣ ያደርጋል።
አካባቢ ያላቸውን መሬት በትክክል ጠብቆ የተለያዩ ፍራፍሬዎችን፣ አትክልቶችን ተክለው እንዴት ነው አካባቢያቸውን የሚንከባከቡ የሚለውን ነገር ጎን ለጎን የተለያዩ ስልጠናዎችን፣ የተለያዩ ዘሮችን በመስጠት ሴቶች እንዲሳተፉ በዚህ በአካባቢ ጥበቃም ላይ ግንዛቤም እንዲያገኙ ተደርጓል።
እሱን አይተን ጓሮ ያላቸውን ተክለን ሌላ አፍካቶን፣ ማንጎን፣ ሌላ ደግሞ የጓሮ አታክልቶችን ተክለን እኛ በምግብነት እንዲውል እናደርጋለን። በአየር ንብረት እንደሆነ ሴቶች ቀዳሚ እንደሆነን አሳይተናል።
ፕሮጀክቱ የተቀናጀ የሴቶች አቅም ማበልጸግ ፕሮጀክት የሚል ነው። ዋናው ግቡ ደግሞ የፕሮጀክቱ ሴቶች በተለይ ውሳኔ የመስጠት አቅማቸውን ከፍ በማድረግ በራሳቸው ሕይወት ላይ እንዲወስኑ ማስቻል የሚል ግብ ያለው ነው።
ከዚህ በፊት እንደዚህ ወጥተው አያናግሩም ነበረ። ከነም ጭምር ነው፣ ከነም ጭምር ማለት ነው።
ሴቶች ወደ ውጭ ነው አይወጡም፣ ኃላፊነቱን የሉም።
አሁን ግን እየበረቱ በሰው ፊትም ቆመው በቃ አለመፍራት እየናገሩ፣ ከዚህ በፊት ብዙ እናቶች ገንዘብ መቁጠር አይችሉም ነበረ። አሁን ግን በዚህ ቁጠባ ጠንካራ ሆነው በየተራቸው በየሳምንት ቆመው ቁጠባ እያስቆጠቡ ብር መቁጠር ችለው ቁጠባ መጣል ችለው በቤታቸው ራሳቸውን ችለው ባልም እንኳን ሳይጠይቁ ከራሳቸው በራሳቸው ችለው ልጆቻቸውን እያስተማሩ እያሳደጉ በቤታቸው ውስጥ የጎደለውን ነገር ከዚህ ማህበር ተበድረው ወስደው እየገዙ እንደዚህ እየተጠቀሙ ናቸው። ከነም ጭምር ሌሎችም ማህበር ውስጥ ያሉት።
ውሳኔ ሰጭነትም በስብሰባ ቦታ ላይ፣ በቁጠባ ቦታ ላይ እሷ ወጥታ ከጓዳ ወጥታ ነፃነት እንድትወጣ አድርጓል። ይህ ድርጅት መጥቶ።
ጥጃን ሽጠን ልጆችን አስተምራለን። እኛ ልብስን እንቀይራለን። እንኳን አይምሮን ይቀይራል። የራሴ ብዬ ባለቤትን አልፈልግም የራሴ ነው ብዬን በቃ ለዛውን አሁን 3 ዓመት።
ይሄ ሰርቲፊኬት በምንሰጥበት ጊዜ፣ አንዳንድ ጊዜ ለግምገማ በምንሄድበት ጊዜ ሴቶች ራሳቸው እዛ ሆነው ፕሮግራሙን ሲመሩ ያገኙትን ለውጥ ሲናገሩ ምን ያክል ትምህርት እንደለወጣቸው በራሴ በአይኔ ያየሁት ነገር ስለሆነ ትምህርቱ በጣም ጠቅሟቸዋል።
ልጆችን እያሳደግኩ የቤት ስራ ልዩ ልዩ ስራዎችን እየሰራው ከዚህ በፊት እንደዚህ ወጣ ብዬ መድረክ ላይ አልናገርም ነበር። አሁን ግን እየጠነከርኩ ነኝ፣ እየበረታው ነኝ፣ እየተማርኩ ነኝ። በቃ አሁን ከእንግዲህ ምንም ቢሆንም አልፈራም። ለምን ተምሬያለሁ፣ ችያለሁ በቃ።
He naati de'iyaagee kase yaw attumaanne maccaanne giyoobay dees.
በፊት በፊት ልጆቻችንን ስናስተምር ወንዶቹን እንዲያጠኑ ሴቶቹን ደግሞ ኩሽና እንዲገቡ ነበር የምናደርገው። ፕሮጀክቱ ከመጣ በኋላ ግን ይህን ተቀይሯል። ወንዶቹም ሴቶቹን እንዲያግዙና እንዲረዳዱ ተደርጓል።
Laamiya immido timirttiyan immido silxxanaa ekkidi nu laamiya demmida.
ያለምንም ችግር እስከ ቀበሌ ሊቀመንበር ድረስ የሚሆኑ ሴቶችን አግኝተናል። ይሄን gap ደፍኗል።
ለውጡ የጋራ መሆኑን ያሳየ ፕሮጀክት ከመሆኑ አንጻር ስልጠናዎችን integrate ውስጣዊ እንዲያደርጉ የማድረጉ ነገር፣ እነሱ ጋር አብሮ communication የግንኙነት አግባባቸው ጠንካራ መሆኑ፣ አብሮነታቸውን የሚገልጹበት ስርዓት ጠንካራ መሆኑ፣ መደገፍ ካልቀረ መደገፍን እንዴት መደገፍ አለባቸው የሚለውን ከነኚህ የድጋፍ ስርዓታቸው ጭምር ምን ያህል ጠንካራ መሆን እንደሆነ ያየንበትና ለሌሎች ፕሮጀክቶች ጭምር እኛ በእያንዳንዱ በ review meeting ም በ supportive supervision ም እየተገናኘን እነኛ ሌሎች ፕሮጀክቶችን በተመሳሳይ በዚሁ ልክ እንዲሄዱ ድጋፍ እንድንሰጥ የሚያስችል እኛም ጭምር አስተሳሰባችን ከበፊቱ እንዲቀየር የሚያስችል ተግባር ያየንበት ሁኔታ ነው ያለው።
መጀመሪያ እኔን እየጠየቀች ናት። ለቤት ጉድለት አንዳንድ ነገሮች እየጠየቀች ነበረች። ይሄ ድርጅት ከገባች በኋላ አንድ ቀን እንደው እሷ እኔን ጠይቃ አታውቃትም። እኔ እንደው የሚያስፈልግ ነገር ካለ አምጪ፣ ለኔ የጎደለ ነገር አለ ከእሷ እየተጠቀምኩኝ እየተለዋወጠን ነው። በጣም ደስተናል፣ አድገናል።
በአዲሱ ፕሮጀክት ላይ ወንዶች የራሳቸው ራስ ገዝ ወይም ቁጠባ ቡድን እንዲኖራቸውና ጎን ለጎን ከሴቶቹ ጋር እንዲቆጥቡ፣ እነዛ ሁለቱም ቡድኖች ደግሞ በኋላ ወደ cooperative እንዲያድጉ ለማድረግ የወንዶችን በዛው process ሴቶችን እንዲያግዙና አጋርነታቸው እንዲገልጹ፣ የሴቶች ብቻ እንዳይባል የኔነት ስሜትን መኖር አለበት። የኔነት ስሜትን ለመፍጠር የወንዶች ተሳትፎ በጣም ወሳኝ ነው።
ለሌሎች መልካም ራዕይ እናሳያለን። ሂጂ እኔም ደስ ይላለሁ፣ እኔም እንደውም ቢደገፉ እኔም እደገፋለሁ ብዬ በደስታ ነው የለቀኩት።
Laamee beettiis. Laamee beettiyagee
ብዙ ለውጥ አግኝተናል። እኛ ብቻ አይደለም፣ ባሎቻችን ራሱ በስራ እያገዙ ነው።
Qol"o jabanaa, siiniyaa, dumma dummabaa nuuni woxxeettees. Ha'i ha dirijjitee nuna heezzu heezzu
ትምህርት መውሰዳችን በጣም ከፍተኛ ጥቅም አስገኝቷል።
15 layttaappe bolla naata, 14 layttaappe bolla naatuura aawaara aayeera shiishshin ተሳትፎ ootti timirttiya immido maaraadan aawaykka timirttiya ekkidoogan daro laamiya demmees.
በየኳርተሩ አንድ በድርጅቱ የሚሰራ ስራ አለ። ምንድነው? የቤተሰብ ውይይት እናካሄዳለን። በየኳርተሩ የቤተሰብ ውይይት ላይ ባሎችን ሚስቶቻቸው ጋር እነዚህ የራስ አገዝ ቡድን ሴቶችና ባሎቻቸው አልፎም ደግሞ ወጣት ሴቶችና ወጣት ወንዶች እድሜያቸው ከ14 ዓመት በላይ የሆኑ ሰዎች በዚህ ውይይት ላይ በንቃት የሚሳተፉበት መድረኮች ተፈጥሯል።
በጣም ደስተኛ ነው። አሁን እሱን ከሌለ እኔን ያግዛል፣ የኔን ከሌለን እሱ ያግዛል። ስለዚህ አንድ ላይ ሆነን አሁን በጣም ደስተኛ ነው እሱ ባለቤቱ።
ካየኋቸው ፕሮጀክቶችም አንጻር በጣም ውጤታማ ነው። ሴቶችም ጋር ወርዶ የሚታይ ነው። መሬት ላይ ያለ ነው። ሁሉንም ነገር የነካ ነው። በትንሽ ገንዘብ ነው ብዙ ስራ የተሰራው።
ግምገማም ተካሂዶ ነበርና ያው ግምገማ ውጤት የሚያሳየው ፕሮጀክቱ የታሰበለትን ዓላማ እንደመታ፣ ተጨማሪ ጊዜ ቢሰጠው ተጨማሪ target ኦችን፣ ተጨማሪ impact ኦችን ማየት ይቻላል። Sustainability ን ensure ከማድረግ አንጻርም ተጨማሪ ስራ መሰራት አለበት ተብሎ ታምኖ ፕሮጀክቱ ለሚቀጥለው 3 ዓመት እየቀጠለ ነው ያለው።
አቤት አቤት፣ የኛ ሴቶች በስብሰባ ላይ ውሳኔ ይሰጣሉ።
ከእንግዲህ ምንም ቢሆንም አልፈራም።
ከጓዳ ወጥታ ነፃነት እንድትወጣ አድርጓል። ይህ ድርጅት መጥቶ።
በአየር ንብረት እንደሆነ ሴቶች ቀዳሚ እንደሆነን አሳይተናል።
በጣም ነው በቃ አመሰግናለሁ።
Daruwa galatays Xoossaa sunttan. Daruwa daruwa galatays.